ሊሊ ጌታቸው እባላለሁ። ከኮተቤ ነው የመጣሁት። አዲስ አበባ ነው የምኖረው እና የታመምኩት የጡት ካንሰር ነው። የጡት ካንሰር ማለት በጣም ከባድ በሽታ ነው። ሰው ጋርም ለመኖር ራሱ በጣም ከባድ ነው። ሰውም እንድንጠላ ነው የሚያደርገን የምንወስደው መድኃኒት። እና አንድ ጡቴ ተነስቷል። አንድ ጡቴ ተነስቷል። የተነሳው በ2006 ነው። ከዛ መድኃኒቱን ኬሞ የሚሉት አለ፣ በእጃችን የምንወስደው፣ ቁጭ ብለን ነው የምንወስደው። ያን መድኃኒት በወሰድኩ ሰዓት ሰው ሁሉ ማየት፣ ባሌን ሁሉ በቃ ቢላዋ አንስቼ ልወጋው ምለው እኔ ነኝ ቀድሜ። ባሌ አያምንም። እኔ አማኝ ነኝ። ከልጅነት እግዚአብሔር ነው ያሳደገኝ። በመንግስት እጅ ነው ያደግኩት። ግን ብዙ መንፈሳዊ ነገሬ ብዙ አልነበረም እና እግዚአብሔር ሆይ እናት አባት ሁነህ አሳድገኸኝ ይሄን ልጅ እንዴት አድርጌ ነው እኔ ይሄን በሽታ በቃ ትምህርት ቤት ስልከው ማለት ነው፣ የቤት ስራ አልሰራውም ካለኝ ነክሼ ነው የምልከው። እንዴት እናት በቃ እናት ነኝ እኔ አይደል? ጌታ ሆይ ይሄ መድኃኒት ሊያሳብደኝ ነው። የት ነው መሄድ ያለብኝ? ይሄን ልጅ ለምን ሰጠኸኝ? አንተ ለመብላት ነው የሰጠኸኝ እስከ ማለት ድረስ ደርሼ ነበር። ከዛ ቢንያምን ታውቁታላችሁ፣ እዚህ ነው የሚያመልከው። እና የእግዚአብሔር ሰው በ2009 ላይ የፈውስ ጊዜ ነበረ። እዛ መካከል አካባቢ ላይ ነበርኩ የነበርኩትኝ። ረጭቶ ጸለየልኝ። ጌታ ሆይ ልጄን በልቼ እኔ አልጨርሰውም ከዚህ በኋላ በቃ ተጸልዮልኛል፣ የእግዚአብሔር ሰው ጸልዮልኛል፣ አምኛለሁ፣ ድኛለሁ ብዬ ያንን መድኃኒት ከኬሞ በኋላ የተሰጠኝ መድኃኒት አለ። ሶስተኛ ደረጃ ጡቴ ከተነሳ በኋላ እዛው ቦታ ላይ መልሶ አለ ተባልኩኝ። ከዛ ማለት ነው ካለ መድኃኒቱ እንደገና መቀጠል አለብሽ ተብዬ ለስድስት ጊዜ ነው ኬሞ የወሰድኩትኝ። ከኬሞ በኋላ መድኃኒት የሚዋጥ አለ። ያ መድኃኒት ጎረቤቶችም ጋር ምንም ሊያስማማኝ አልቻለም። ሽቶ ተቀብቶ ሰው መጣ ማለት በጣም ያመኛል፣ ያቅለሸልሸኛል፣ ወደ ላይ ይለኛል። ከዛም በኋላ ደግሞ እግዚአብሔር ለእኔ ያደረገልኝ ከተጸለየልኝ በኋላ፣ እዚህ መጥቼ እግዚአብሔር ሰው ከጸለየልኝ በኋላ፣ እግዚአብሔር ሆይ እኔ ያለ እናት ያለ አባት ያለ እህት ያለ ወንድም አድጌ ይሄ ልጅ እንዴት ብቻውን ይቀራል? ጌታ ሆይ እርጉዞች ሳይ ማለት ነው ከተጸለየልኝ በኋላ፣ እዚህ መጥቼ እግዚአብሔር ሰው ከጸለየልኝ በኋላ ለዚህ ልጅ እህት ወይም ወንድም ያስፈልገዋል። ጌታ ሆይ አምናለሁ፣ ስጠኝ። በቃ እርጉዝ ባየው ሰዓት ማለት ነው ተጸልዮልኛል፣ የእግዚአብሔር ሰው ጸልዮልኛል፣ ለእኔም ይህ ይሁንልኝ እያልኩ ሁልጊዜ ያለቅስ ነበር። እና ካረገዝኩ በኋላ ደግሞ ሰይጣን ማለት ነው በቃ የምትወልጂው ልጅ ያ ሁሉ መድኃኒት ወስደሽ እንዴት እንደዚህ ወልዳለሁ ብለሽ ታስቢያለሽ እያለ ያስጨንቀኝ ነበረ። ይኸው ዛሬ የ3 ወር ልጅ ዛሬ የምሰጠው ለእግዚአብሔር ነው። ይሄንን ልጅ አመስግኑልኝ። 3 ወሩ ነው ይሄ ልጅ እና እግዚአብሔር ይሄንን ታምር አድርጎልኛል እና ብትችሉ እግዚአብሔርን አመስግኑልኝ።
አሜን አሜን። እግዚአብሔር ይባረክ። ጡትሽ ተቆርጧል።
ተቆርጧል። አዎ።
ኬሞ ወስደሽ ካንሰር ስንተኛ ደረጃ?
ኬሞ ወስጃለሁ። ሶስተኛ ደረጃ።
ጡትሽ ከተቆረጠ በኋላ ድጋሚ ሄደሽ ተመረመርሽ?
ድጋሜ ሚኒሊክ ነው ጡቴ የተሰራው። ከዛም በኋላ ማለት ነው ወደ ጥቁር አንበሳ ጡቴ የተቆረጠው ሄደ ወደዛ ማለት ነው። ባለቤቴ እየተንቀጠቀጠ ያንን ይዞ ሲሄድ
ምኑን?
ጡቴን ማለት ነው።
ኢየሱስ። እሺ።
መኪና ሁሉ ሊገጨው ነበር። እሱ እንዳልኳችሁ አያምንም። እኔ አምናለሁ። እግዚአብሔር ሆይ አሳድገህ ይሄ ልጅ ብቻውን አታስቀርብኝ። እኔ ያለ እናት ያለ አባት አድጌ ብቻውን በቃ አይቅር እያልኩ ጸልይ ነበረ።
ቆይ አንዴ አስረጅኝ። ጡቱን የተቆረጠውን ጡት ይዞ ነው የሄደው?
አዎ፣ ይዞ ሄደ።
ለምርመራ።
ለምርመራ።
እዛ ካንሰር አላሉ?
አዎ፣ ሶስተኛ ደረጃ ነው አሉ።
ከተቆረጠ በኋላ ድጋሚ እንደገና ካንሰር ተባልሽ?
ከመቆረጡ በኋላ ሁለተኛ ደረጃ፣ ከመቆረጡ በፊት ሁለተኛ ደረጃ ነበር። ከተቆረጥኩ በኋላ ደግሞ እዛው ላይ መልሶ ተካ።
ሶስተኛ ደረጃ።
ሶስተኛ ደረጃ። አዎ።
So ከመቆረጥሽም በፊት ከመቆረጥሽ በፊት ሁለተኛ ደረጃ።
አዎ።
ከመቆረጥሽ በፊት። So ከቆረጡሽ በኋላ ሄዶ ተመርምሮ ካንሰር እንደሆነ ታውቋል። ድጋሚ ስትመረመሪ ሶስተኛ ደረጃ ሆኗል አሉሽ።
አዎ።
So አሁን ከመቆረጥ ውጪ ሌላ ምንም አማራጭ የለም።
አዎ።
በዚህ መሀል ነው ወደዚህ የመጣሽው?
መድኃኒቱን እየወሰድኩ በ2006 ነው የተቆረጥኩት። በ2009 ላይ እዚህ መጥቼ የዘይት አገልግሎት ነበር።
እስከዛ ጊዜ ድረስ አለብሽ ተብለሽ ነበር?
አዎ፣ መድኃኒቱን እየወሰድኩ ነበር።
አሁን እዚህ መጣሽ። በ2000 ስንት ነው የመጣሽው?
በ2009።
So 2009 መጣሽ። ያኔ እርጉዝ አልነበርሽም?
እርጉዝ አልነበርኩም። እንኳን ማርገዝ አይደለምና ጭራሽ እኔ ጋር የተቆረጡ ሰዎች በህይወት የሉም።
ቅዱሳን ካንሰር ያለበት ሰው ማርገዝ አይችልም አይደል?
በህይወት የሉም። ጸጉሬም ከላይ ላይ ምሽልቅ ብሎ ነበር። ይሄ ሌላ የምታዩት ጸጉር ዛሬ እግዚአብሔር እዚህ መጥቼ ከተጸለየልኝ በኋላ የበቀለ ነው።
ይሄ ጸጉርሽ ነው?
አዎ፣
በዩ በደንብ በደንብ እስቲ በተና አድርጊው። Okay፣ ምንም ነገር የለውም። ፓስተር ህብረት እስቲ check አድርጊ።
ምንም ነገር የለውም። ምንም ነገር የለውም። ራሴ ባዶ ሆኖ ራስ ጸጉር ምሽልቅ ብሎ ወደ ላይ ወጣ። ጥርሴ ምላሴ ላይ እየተፈረፈረ ይገኛል።
እኔ እናት።
የመድኃኒቱ ጉልበት ማለት ነው። በጣም ከባድ ነው። ጥርሴ
እስቲ የምጠይቅሽን መልሽልኝ። እዚህ መጥተሽ ሲጸለይልሽ እንዴት ነበረ የጸለይኩልሽ? እንዴት ነበረ የቆይ? እሱን ማወቅ እፈልጋለሁ።
ያኔ የዘይት አገልግሎት ነበር እየጸለይክ አዎ ረጭተኸኝ ሄድክ።
ዘይት ረጭቼ ነው የሄድኩት?
ከዛም በኋላ አልተፈታሁም።
እንጂ ከአጋንንት ስርዓት አልተፈታሽም። ፈውስ ነው የሆነልሽ።
ፈውስ ነው የሆነልኝ። ፈጽሞ ፈውስ ነው የሆነልኝ። ከዛም በኋላ መድኃኒቴን ጣልኩኝ። መድኃኒቴን ጣልኩኝ። ባሌም ጋር ሰላምን አገኘሁኝ።
ይሄንን እኛ
ሰላም ያለው በኢየሱስ ነው። ምንም ሌላ ሰላም የለም።
እሺ፣ መድኃኒት መጣል የሚባል በቤተ ክርስቲያናችን ክልክል ነው፣ ክልክል ነው። አለመመርመር ክልክል ነው። ያው ይሄንን አገልጋዮች በደንብ አበክረው ይናገራሉ። ምስክርነት በማስረጃ ነው የምናደርገው። ተነግሮሻል አይደል? So ተመረመርሽ፣ ከዚህ ከተጸለየልሽ በኋላ ሄድሽ፣ ምን አሉሽ?
ነፃ ነሽ፣ ማጥባትም ትችያለሽ።
ወረቀት አለሽ?
አዎ።
ወረቀት?
አዎ፣ ወረቀትም አለኝ። ማጥባትም ትችያለሽ። ይሄኛውን ጡቴን ስመረመር
ቆይ ህመምሽን ስትፈወሺ እርጉዝ ነበርሽ?
አልነበርኩም። 2009 ነው እዚህ የመጣሁት።
እኮ አባባሌ አልገባሽም። ከዛ ከተፈወሽ በኋላ ነው ያረገዝሽው?
አዎ፣ ከተፈወስኩ በኋላ ነው። ከተፈወስኩ በኋላ ነው ያረገዝኩት የወለድኩት።
Jesus. ይሄ ልጅ አንድ ጡት ጠብቶ ነው ያደገው።
አንድ ጡት ነው የሚጠባው። አሁንም ይኸው።
ጡት ማጥባት እንደምትሺ ምን አሉሽ ዶክተሮች?
Normal ነሽ፣ ማጥባት ትችያለሽ፣ ምንም አይነት ነገር የለብሽም።
ወረቀት ሰጥተውሻል?
አዎ፣ ወረቀት ሰጥተውኛል።
አረ እልልታ እስቲ።
ለምስክርነት ጎረቤቴን ራሱ ይዣት መጥቻለሁ።
እስቲ ጥሪልኝ።
እሷን መናገር ትችላለች።
ቢንያም ነው ይዞሽ የመጣው?
አዎ፣ ቢንያም ነው ይዞኝ የመጣው።
ቢንያምን አስታወሳችሁት አይደል? እስቲ አሃ ቢንያም መልኩ ሁሉ ተቀይሯል። እሺ፣ ደግሞ የሚገርማችሁ ነገር ቢንያም ሁሴን ነው ያባቱ ሁሉ። እስቲ ንገረኝ፣ እንዴት ነበረች? ምን ነበረ? እስቲ ንገረኝ።
እኔ ወዲህ መጀመሪያ ወደ አዲስ አበባ ስመጣ ታምሜ እዚህ አክስቴ ቤት ነው ያለችው። እሷ እዛ ነው የምትቀመጠው እና ስታየኝ እጅ እግሬ አይሰራም፣ ሸባ ነበረ። ምንም አይነት ነገር መስክር ያለው ከዚህ ፊት እና እኔን ታጽናናኝ ነበረ። እግዚአብሔር አለ፣ እግዚአብሔር ያድንሃል፣ አይዞ እኔም ጡቴ እንዲህ ተቆርጦ አለሁኝ፣ ግን አንድ ቀን ጌታን ጠብቀዋለሁ ትለኛለች። እና እኔ እዚህ መጥቼ ከዳንኩኝ በኋላ 100% እሷ እንደምድን ነገርኳት። ለምን እጄ አይታዘዝ እግሬ አይዘረጋ የምታየው ነገር ነው። ለምን ያንን ነገር አይታለች በእኔ።
ስንት ዓመት ነበር እንደዚህ የታመምከው?
እኔ ወደ 7 ወር አካባቢ።
እጅ እግር ሽባ?
አዎ፣ እጅ እግሬ ሽባ።
ሲጋራም ታጨስ ነበር አይደል?
እንደ አንደኛ ነበርኩ።
እሺ።
እና እነግራታለሁ። አየች፣ በእኔ ፈውስ ነፃ የወጣሁትንም ቻናል ላይ አየች። በጣም ተገረመች። ከቀን ቀን እያለ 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 ሲሄድ ከግቢው ሰው ጋርም ትንሽ ሰላም አይኖራትም፣ ከምትወስደው መድኃኒት ጋር ይረብሻታል።
ይረብሻታል።
እና ይህም ብላቴና አንቃ እስከ መንከስ ደረጃ ትደርሳለች፣ ታንቀዋለች።
ለምን?
መድኃኒቱ ነው ምንድን ነው? ከዛ ያንን ነገር ካረገችው በኋላ ተጸጽታ ታለቅሳለች። ወይኔ ልጄን እንዲያረኩት ስቅስቅ ብላ እስከ ማልቀስ ደረጃ ነው።
ትነክሰዋለች።
ትነክሰዋለች። አዎ። ልጅ ሁሉ የሚፈራ ጊዜ አለ፣ ይደነግጣል። እና በቃ እግዚአብሔር አንድ ቀን አንቺንም ያድንሻል እላታለሁ፣ እነግራታለሁ። እና ከእኔ ከዳንኩኝ በኋላ ወደዚህ ቤተክርስቲያን እጋብዛታለሁ። ብዙ ጊዜ ቢያንስ 7 8 እሁዶችን እንድትመጣ ፈልግ ነበረ ከወንድሟ ጋር እና የሆነ የሚገፋት ነገር አለ እንዳትመጣ። እኔ ደግሞ እዚህ ቦታ ላይ እኔ ስለዳንኩኝ 1 ሚሊዮን ሰው ቢመጣ እዚህ ቤት አንድ ሰው ሳይድን የሚወጣ ሰው የለም አምኖ ከመጣ በቃ።
ለምን በእልልታ በጭብጨባ?
ያው እግዚአብሔር ምስክር ነው። ማንም ሰው ቢመጣ ድኖ ነው የሚሄደው። ለምን እኔ ራሴን አውቀዋለሁ። እኔ ምንም አይነት ነገር መዳን አልችልም። በህይወቴ ሽባ ሆኛለሁ። ከዚህ በኋላ የማንም መሳቂያ አልሆንም። ራሴ ወይ መኪና ስር ሁሉ ልግባ። ድሮ እኔም ቢንያም የሚያቀኝ ሰው በሌላ እንዲህ ሽባ ሆኜ ወይ ዊልቸር ላይ በተአምር እል ነበር። ግን ብዙ ቦታ ሄጃለሁ።
እንደውም ወደ church ሂድ ስባል ትንሽ አቅም አላቸው፣ ውጪ ወስደው ለምን አያሳክሙኝም ሁሉ እል ነበር ቤተሰብን። ግን ከውጪ በላይ ያለ አምላክ እዚህ ቤት አለ። ኢየሱስ ያድናል። ጌታ ምስክሬ ነው። ከዛ በኋላ በቃ እኔ እዚህ ቤት ድኛለሁ ነገርኳት። ጠራት አለው ብዙ ጋር ፕሮግራም ታስይዘኛለች፣ አይመቸኝም ትላለች። ተው ነው አንዴ እንደምንም አድርጌ እህቴንም ባለቤቷንም ጋብዣቸው ነበር። 2009 የሲዲሹ ልጅ ባርናባስ የመሰከረ ለታ የእግዚአብሔር ሰው ከእግዚአብሔር ምሪት ተቀብለ ለ5,000 ሰው ይጸለይ ነበር። የዛለት ነው መታ የተጸለየላት ተጸለየላት። ከዛ በኋላ ሰላም ሆነች። እኔ እንደውም ምንድነው መድኃኒቱን አቁመዋለች። የእሷም እምነት ነው። እኔም ተይው በቃ አንዴ ተፈውሰሻል አልኳት እሷን። ከዛ የጡቷን ምርመራ እኔም ማየት ፈለኩኝ። ባለቤቷ ቀን የሆነ ሰው ነው፣ በጌታ አይደለም፣ ቀን ነው። አብራችሁ ሂዱና እስቲ ትመርመር አለ። አብረን ተያይዘን እዚህ ጥቁር አንበሳ አካባቢ ኢትዮ ካናዳ ሄድን እና ጡቷን mammography ትነሳ ተብሎ ወረቀት ተሰጣት። ተነሳ። ከዛ በኋላ ነፃ ነች። በቃ ነፃ ነች። ዛሬ ነገ ሳቲ አሁኑ ሄደሽ መመስከር አለብሽ፣ ፈውስሽ እንዲጸና መስከሪ፣ በቃ መመስከር አለብሽ አልኳት። እሺ አለች። ሲቀጥል እንዲህ ባዶ እጄን አልሄድም፣ ጌታ ፈውሶኛል፣ ለዚህ ልጅ ወይን ወንድም ወይን እህት ይዤ ጉባኤ ላይ ሄጄ መመስከር አለብኝ አለች። ይኸው ዛሬ ጌታ ረዳት።
Wow! ኢየሱስ ጌታ ነው። ሁለተኛ ባዶ እጄን አልሄድም። እሺ እኔት መሀል ያለሽ ስለ ህመሟ ስላየሽው ነገር እስቲ ንገሪኝ።
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው። ማለት እዛ ግቢ ብዙ ጊዜ ኖረናል። የቢንያም አክስት በጌታ የቆየች እህት ናትና ሁላችንም እዛ ተከራዮች ነን፣ እዛ ነው የምንኖረውና አጋጣሚ እህታችን ሊሊ ትባላለች። እሷ እንደዚህ አይነት ነገር ያው የጡት ህመም ገጠማት እና በቃ በጣም ብዙ ዋጋ ከፍላለች። ያው ጠላትም እንግዲህ ያው ጡቷ እንዲቆረጥ አደረገ። ያው እንግዲህ መቼም እግዚአብሔር ይመስገን መጨረሻ ጸጉሯ ሁሉ ከላዋ ላይ ወደቀ። መድኃኒቱን ስትወስድ በቃ ሞታ ሞታ ነው የምትነሳው። ኃይለኛ ነው መድኃኒቱ። ከሰው ጋራም ራሱ በቃ እንዳትስማማ ያደርጋታል፣ የመድኃኒቱ ኃይል ማለት ነው። እና በጣም ሁላችንም እየጸለይን እያለቀስን በቃ ጌታ በቃ እባክህ ድረስ እያልን ያው ሁላችንም እንጸልይ ነበረ። እና መጨረሻ ላይ በቃ በብዙ ነገር በብዙ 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 ህይወቷ ራሱ እስክጠላው ድረስ ማለት ነው። በቃ ሰው አትመስልም ነበረ። እንደዚህ አንድ ቁጥር አንድ ቁጥር አክላ ሰው አትመስልም፣ የድሮ ሊሊ አትመስልም። ጸጉሯ እንደዚህ ከመረ እንዲህ እርግፍ ብሎ ነው የወደቀው ተልጦ በቃ ልትሞት ደርሳ በብዙ ውጣ ውረድ እግዚአብሔር ታማኝ ነው። እግዚአብሔር መልካም አምላክ ነው። ቢንያም ያው አጋጣሚ እሱም ከሌላ ሀገር መጥቶ እዛ ግቢ እግዚአብሔር በዚህ ቻናል የሚደረገውን ነገር እግዚአብሔር አሳየው። አየ ራሱ ባይኑ ቻናሉን ተመለከተ። እንደዚህ አልነበረም ቢንያም ማለት በቃ መሄድ ራሱ አይችልም ነበረ። የወገብ ዲስክ መንሸራተት በብዙ ነገር የተያዘ ሰው ነበረና የእሱ መዳን ከሱ አልፎ ደግሞ ለሊሊም ሆነ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እና እሱም በጣም ጌታን የሚወድ ልጅ ሆኗል። ብዙዎቹንም ወንጌል እየመሰከረ ነው። እሱም በርትቷል። ከዛም ለምን እዛ አትሄጂም ብሎ በቃ ብዙ ጊዜ እንሂድ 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 እያለ እሱም ያበረታታት ነበረ። ያው ከለታት አንድ ቀን እሱም ይዟት መጣ። የማይታመን ነገር ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እንኳን ልጅ ልትወልድ ቀርቶ እሷ ለራሷ በጣም ለሞት ነበረ፣ በቃ ሞታለው ነበረ እንጂ ሁሌ የምትለው ለዚህ ደርሳለሁ ብላ እሷም አታስብም ነበር። እኛም ራሳችን ማይታሰብ ነገር ነው። በቃ ይሄ ለእኛ አዲስ ምዕራፍ ነው። እግዚአብሔር አዲስ ነገር አድርጓል፣ ታምራት አድርጓል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እና በቃ ቢንያም እዚህ መታ እንድትመሰክር ነውና ይኸው እግዚአብሔር ይሄን ብላቴና ይሄን የመሰለ ልጅ ሰጣት። እንደገና ደግሞ ይኸው ማጥባት ቻለች። የሚያምር ብላቴና እግዚአብሔር ሰጣት። እና ቢንያም ራሱ በቃ በጣም የሚገርም ወንድም ነው። እኔ ራሱ ከ church ቀርቼ በቃ መሄድ አለብሽ አለኝ። እሺ ያልኩት እግዚአብሔር ላደረገው ነገር በቃ እንሄዳለን። እኛ የጌታን ማዳን በቃ እኛም አውርተውን አውርተን አንጨርሰውም። ኢየሱስ ጌታ ነው። አምላካችን ትልቅ አምላክ ነው። የኛ ጌታ ትልቅ አምላክ ነው። እና እሱ ራሱ ነው በቃ ኮንትራት ራሱ ይዞ ታክሲ በቃ እያንከበከበ በቃ መሄድ አለባችሁ ብሎ ትላንትና ቀጠሮ አስይዞን ማለት ነው። ቆይቷል። በእርግጥ ቀጠሮ ካስያዘን እኔ ራሱ ትላንት ዛሬ መምጣት አልችልም ነበረ። በቃ ትላንትና እግዚአብሔር ወደሚሄድበት አስኪዶ ትላንትና አስጨርሶኝ ዛሬ እንድንመጣ ኮንትራት ታክሲ ራሱ ይዞ ማለት ነው ቢኒያም እዚህ መጥተን እንድንመሰክር እግዚአብሔር በዚህ ስፍራ ቆመን የእሱን ታላቅነት እንድናወራ አደረገ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እግዚአብሔር ይባርክ። እግዚአብሔር አገልግሎትን ይባርክ። እግዚአብሔር ዘመንን ይባርክ።
እልልታ ጭብጨባ ለኢየሱስ ይሆን። እሺ፣ የልጅ እናት ሆንሽ።
አዎ።
ስቃዩ እንዴት ነበረ? የካንሰር በሽታ?
በጣም ከባድ ነው ስቃዩ። አይናችን እያየ እዛው ጸጥ የሚሉም አሉ፣ ጨረርም የሚሉት አለ። እሱንም ሲወስዱ ሰውነታቸው በቃ እንደ ልብስ ነው የሚቀደደው። የሚገርመው ነገር በጣም ከባድ ነው። በጣም በዚህ ህይወት ውስጥ ማለፍ ሰው ሁነህ በቃ ሰውን እስከምጠላ ድረስ ተደብቆ መኖር ማለት ነው። ከባድ ነው።
አሁን ነፃ የሚል ወረቀት ሰጡሽ?
አዎ ሰጥተውኛል።
ለዚህ ጌታ ምን ትይዋለሽ?
አመስግኑልኝ። ምንም ቃል የለኝም።
እልልታ ጭብጨባ ለኢየሱስ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ወገኖቼ ትንሽ እልልታ አታቅርቡ፣ እልልታውን አብዙ። እንዴት መሐሪ አምላክ ነው! እንዴት ይቅር ባይ አምላክ ነው! እንዴት ቸር አምላክ ነው! እንዴት ደግ አምላክ ነው! እንዴት ፈዋሽ አምላክ ነው! ሰው ያልቻለውን፣ ዶክተር ያልቻለውን የናዝሬቱ ኢየሱስ። እግዚአብሔር ይመስገን፣ ጌታ ይመስገን። ማን አልሽው ስሙን?
ባርናባስ።
Wow, wait፣ ለምን ባርናባስ አልሽው?
ምክንያቱም እኔም ከሞት የተረፍኩ ነኝ። ባርናባስ ማለት መጽናናት።
Okay፣ እቺን ሴት የጸለይኩላት ማን የመሰከረ ጊዜ ነው? ለሱ ማ ብዬ ነው ስም ያወጣውለት? ባርናባስ ብዬ እዛለት ነው ያወጣውለት።
ባርናባስ, yes.
Okay፣ እጆቻችሁን ወደ ላይ አንሱ። እግዚአብሔር አባት ሆይ፣ ባርናባስን ላንተ አደራ አሳልፌ ሰጠሁ። ዘመኑ ሁሉ የክብር ዘመን ይሁን።
አሜን።
አንተን የሚያስደስት ይሁን።
አሜን።
በኢየሱስ ክርስቶስ ስም።
አሜን።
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 ጌታ ይባረክ። እሺ፣ so ቢኒያም ጌታ ይባርክ። የቤተ ክርስቲያንህን ዋጋ እየተካፈልክ ስላለ በርታ።
አሜን።
ጌታ ይባርክ።
አሜን።
አሁንም አያሳፍርህም። የታመሙ ሰዎች ፈልገህ ይዘህ ነው።
ይዤ እየመጣሁ ነው። ይዤ እመጣለሁ።
እልልታ ጭብጨባ ለኢየሱስ ይሁን።
የእግዚአብሔር ሰው፣ እኔ እግዚአብሔር እኔ ለኢየሱስ ክርስቶስ የዘላለም ሕይወት ሰጥቶኛል። ሁሉንም ነገር ሰጥቶኛል። በሕይወቴም ተባርኬያለሁ። ምንም አይነት ነገር የሚቀረኝ ነገር የለም። አሁን አንድ የሚቀረኝ ነገር አለ። የእግዚአብሔር ሰው፣ ስለ እሱ እንድጸልይልኝ እፈልጋለሁ።
ምንድን ነው?
ጌታ የተባረከ ትዳር እንዲሰጠኝ፣ ፈሪሃ እግዚአብሔር ያለበት የእግዚአብሔር ሰው።
አይ አጉል ጥያቄ ነው የጠየከኝ። አሁን የሁሉ ህዝብ በተሰበሰበበት አንተን የመሰለ ልጅ ስንት ፖስታ ይገባል? አሁን መባቃችን ውስጥ እኔን ቁጥር 1 አርጉኝ፣ ቁጥር 2 እኔን አርጉኝ። እጅን ወደ ላይ አንሳ። እግዚአብሔር ትዳር ይስጥህ።
አሜን።
እግዚአብሔር ትዳር ይስጥህ።
አሜን።
የተባረከ ትዳር ጌታ ይሰጣል።
አሜን።
እግዚአብሔር ይመስገን።
አሜን።
እኔው ራሴ ነኝ የምድርህ።